የውጭ ምንዛሬ ሪፎርምን በተመለከተ በተለይ በማህበራዊ ሚዲያ የሚነሱ አሳሳችና ሀሰተኛ ወሬዎችን በተመለከተ ለንግድ ማህበረሰቡ እና ለመላው ህብረተሰባችን የማስተላልፈው መልእክት አለኝ። የማክሮ ኢኮኖሚም ሆነ የውጭ ምንዛሬ ሪፎርማችን በጥሩ ሁኔታ እየተካሄደ ይገኛል። ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የፊስካል ሁኔታችን እየተሻሻለ፣ የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው። በአንጻሩ የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሐሰተኛ ወሬ የሚነዙ ወገኖች አሉ። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። የዓለም የገንዘብ ድርጅት ስለ ኢትዮጵያ የኢኮኖሚ ሪፎርም ያለው እይታ እጅግ አዎንታዊ፣ በሁሉም የማክሮ አውዶች የተገኘው ውጤት ከግምት በላይ እንደሆነና የሚደነቅ ስለመሆኑ ከድርጅቱ ድረገጽ ማንበብና መረዳት ይቻላል። ድርጅቱ ስለ ሀገራት በሚያወጣቸው ዘገባዎች ሁሉ እንደሚያደርገው ሀገራት ሊያጋጥማቸው ስለሚችለው ስጋት አጠቃላይ አስተያየት ይሰጣል። እኛም ሆን ሌሎች ሀገራት የሚያጋጥማቸው የጂኦፖለቲካ፣ የንግድ ወዘተ ስጋቶች መኖራቸው የታወቀ ስለሆነ በዚህ ረገድ የተሰጠው አስተያየት የተለመደና ለእኛ የተለየ አይደለም። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ሪፎርም ከቶውንም አልነቀፈም። በባንኮች የብር የውጭ ምንዛሬ ተመን ላይ ችግር መኖሩንም አላነሳም። ይልቁንም በባንኮች ዘንድ ያለው የብር የውጭ ምንዛሬ ተመን ከኢኮኖሚያዊ መርሆች አንጻር በትክክለኛው ቦታ ላይ እንደሚገኝ፣ እንዲያውም የባንኮች የብር የውጭ ምንዛሬ ተመን በ4.5% ከዋጋው በታች እንደሆነ ወይም ብር ከመውረድ ይልቅ ሊጠነክር እንደሚገባ በቴክኒካዊ ግምገማው አሳይቷል። ቀጣይ የውጭ ምንዛሬ ግኝትና የውጭ ምንዛሬ ተመንን በተመለከተ በኢትዮጵያ ብሔራዊ ባንክ በኩል አንዳችም አሉታዊ ግምገማ ወይም ስጋት የለም። ወደ ውጭ የሚላከው ምርት መጠን ስለሚጨምር የውጭ ንግድ ገቢ እንደሚያድግ ይጠበቃል። ሐዋላም እያደገ ነው። የውጭ ቀጥታ ኢንቨስትመንትና የግል የካፒታል ፍሰትም እየጨመረ ነው። ከልማት አጋሮቻችን የሚገኘው ድጋፍ እንደቀጠለ ነው። ስለዚህ የብሔራዊ ባንክም ሆነ የንግድ ባንኮች የውጭ ምንዛሬ ግኝት እየተሻሻለ እንደሚሄድ ይጠበቃል። ይህም ማለት በምንከተለው አዲሱ የውጭ ምንዛሬ አስተዳደር ስርዓት አተገባበር የተለየና አዲስ ስጋት ሊኖር አይገባም። አስተያየትን ለማጠቃለል አዲሱን በጀት ዓመት በተጠናከረ የውጭ ምንዛሬ ግኝት ጀምረናል። ባንኮች የንግዱን ማህበረሰብና የግለሰቦችን የውጭ ምንዛሬ ፍላጎት እያሟሉ ሲሆን፣ ብሔራዊ ባንክም እንደ አስፈላጊነቱ ይህንኑ ጥረት መደገፉን ይቀጥላል። የንግድ ማህበረሰብ የኢመደበኛ የውጭ ምንዛሬ ገበያን ትቶ በመደበኛው የውጭ ምንዛሬ ገበያ መጠቀም ይኖርበታል። በመጨረሻም ህብረተሰቡ ከሐሰተኛ መረጃዎችና አሳሳች አሉባልታዎች ራሱን ጠብቆ የውጭ ምንዛሬና የማክሮ ኢኮኖሚ ሪፎርሞቻችን በጥሩ ሁኔታ እየተካሄዱ እንደሆኑ ተረድቶ መደበኛውን የንግድ እንቅስቃሴ ያለምንም ስጋት እንዲያካሄድ ደግመን ደጋግመን እንመክራለን። አመሰግናለሁ።